እንዴት ናችሁ ቅዱሳን? በያላችሁበት ሰላሙ ይብዛላችሁ። እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም በጤና በፍቅር አደረሳችሁ። ነቢይ ምንተስኖት ጋር በቤተ ክርስቲያን ተገኝተን ከቅዱሳን ጋር እንደዚሁ ማዕድን እየተጋራን ጸጋን እየተካፈልን ደስ ብሎን እያሳለፍን እንገኛለን። እግዚአብሔር ተአምራትን ሲያደርግ ታያላችሁ። በሕይወት በረከቶቻችሁን ይዛችሁ ትሄዳላችሁ። በያላችሁበት መልካም በዓል ይሁንላችሁ። ተባረኩ።
ስሜ ፋሬስ ፋንታ ይባላሉ። የሕይወት ጸጋ ዓለም አቀፍ ቤተክርስቲያን የቤተክርስቲያኒቱ አገልጋይ ነኝ። ዛሬ ከነቢይ ምንተስኖት ጋር በመሆን የኢየሱስ ክርስቶስን የትንሣኤውን በዓል በሚገርም ሁኔታ ያከበርን እንገኛለን። በተለይም ቤተሰቦቻቸውን ይዞ አምልኮ ካመለኩ በኋላ የእግዚአብሔርን ቃል በማካፈል እግዚአብሔር ባላችሁት ትሆናላችሁ በሚል ርዕስ በሚገርም ቃል ካገለገለን በኋላ የማዕድ አገልግሎቱን በሚገርም ሁኔታ እየተመገብን እንገኛለን።
በዘመናችሁ ምዕራፍ system ብዙዎችን የምትመግቡበትን እግዚአብሔር ልዩ የሰማይ ደጅ ይክፈት። ፍሬያማ ሁኑ። እግዚአብሔር ያሳርፋችሁ። በሕይወታችሁ ከዚህ በኋላ ልዩ የሚጀምር የምትመገቡበት የበረከት ምንጭ ይከፈት። ድልን ይስጣችሁ። ጠላቶቻችሁን እግዚአብሔር ያሳፍር። አሜን።
ፓስተር መስፍን እርገጤ አለማየሁ እባላለሁ። የሕይወት ጸጋ ዓለም አቀፍ ቤተክርስቲያን መጋቢ ነኝ። በዚህ ዕለት የዛሬውን ቀን በማስመልከት ጌታችን መድኃኒታችን ኢየሱስ ክርስቶስ ሞትን ድል አድርጎ በተነሳበት ዕለት በቤተ ክርስቲያናችን ይህንኑ በዓል ምክንያት በማድረግ ልዩ ዝግጅት አዘጋጅተን እንገኛለን።
እንኳን ለዚሁ ለትንሣኤው በዓል በሰላም አደረሳችሁ።
ሰላም እንደምን አላችሁ ውድ የእግዚአብሔር ቤተሰቦች፣ እንኳን አደረሳችሁ ለማለት ፈልጋለሁ።
እንኳን አደረሳችሁ።
የታምራት ባያ
ስሜ አብነት ጎዋ ይባላል። የሕይወት ጸጋ ዓለም አቀፍ ቤተክርስቲያን አገልጋይ ነኝ። እግዚአብሔር አምላክ ረድቶን፣ እግዚአብሔር አግዞን ዛሬ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የመታሰቢያ ትንሣኤው በዓል እንግዲህ በሰላም እግዚአብሔር አድርሶን ዛሬ ደግሞ በሕይወት ጸጋ ዓለም አቀፍ ቤተክርስቲያን ላይ እያከበርን እንገኛለን። እግዚአብሔር እየረዳን ነው። እግዚአብሔር እያገዘን ነው። እንግዲህ ይሄ የፋሲካ በዓል ማለት መከራችን ያለፈበት፣ ስቃያችን ያለፈበት፣ ሐዘናችን ያለፈበት ነው። ጌታችን ኢየሱስ ክርስቶስ ስለ በደላችን፣ ስለ ኃጢአታችን፣ ስለ መተላለፋችን የሞተበት፣ ሞትን ደግሞ ድል አድርጎ የተነሳበት ቀን ነው። ይህ ቀን የመታሰቢያ ቀን ነው። ክርስቶስ ኢየሱስ ለእኛ ስላደረገው ቸርነት፣ ስላደረገው በጎነት ስለ እርሱ የምናስብበት ቀን ነው። እንግዲህ በቤተ ክርስቲያናችን ዛሬ ደግሞ እንዲሁ እያከበርን እንገኛለን። የኢየሱስ ክርስቶስ የመታሰቢያ የትንሣኤውን በዓል በዚህ ሰዓት እያከበርን እንገኛለን። እንግዲህ ብዙ ሰዎች ደስ እንዳላቸው እግዚአብሔርን አብረን እያመለኩ፣ እግዚአብሔርን ቃል እየሰሙ፣ እግዚአብሔር በብዙ እየረዳን እስካሁን አለን። እግዚአብሔር አምላክ ደግሞ ለዘላለም ስሙ ይባረክ። ይህ በዓል ለየት የሚያደርገው በዓል መከራችን ያለፈበት፣ ሐዘናችን ያለፈበት፣ ውርደታችን ያለፈበት፣ ለቅሷችን ያለፈበት፣ እኛም ደግሞ ከክርስቶስ ዳግም የተነሰንበት ያ የምናስብበት ቀን ስለሆነ በጣም ደስ ብሎናል። በቤተ ክርስቲያናችን ላይ እግዚአብሔር ዛሬ ደስ ያለን ጊዜ፣ ድንቅ ጊዜ እየሰጠን ያመለክን፣ እግዚአብሔር አምላክ ደግሞ በቃሉ እየተናገረን፣ ለብዙዎች መፈታት እየሆነ፣ የብዙዎች ነገር እየተቀየረ በደስታ ይህን በዓል እያከበርን እንገኛለን። እግዚአብሔር አምላክ ለዘላለም ስሙ ይባረክ። መጽሐፍ ቅዱስ የእግዚአብሔር ቃል ሲናገር ፋሲካችን ክርስቶስ ታርዶልናል ይላል። ስለዚህ እርሱ ስለ ኃጢአታችን፣ ስለ በደላችን፣ ስለ መተላለፋችን ተሰቀለ፣ እኛን ደግሞ ነፃ አወጣ። ስሙ ለዘላለም የተባረከ ይሁን። እግዚአብሔር አምላክ ለዘላለም ከፍ ይበል።
አጋንንት ያለበት በበላ ሰዓት መጮህ ይጀምራል።